ተከታታይ ድራማ ክፍል 4 ተለቋል። ኑሐሚን እንግዲህ እንጀራ እናቷ ገነትና እህቷ እሷ ጨርቋን ጥላ እንድታብድ መድኃኒት ሊያበሏት እንደሆነ ደረሰችባቸው። ኑሐሚን እንግዲህ እንጀራ እናቷን ሲጥ አድርጋ ልትገላት ስትል ተረፈች ማለት ነው። በተመሳሳይ እንግዲህ እህቷ አንቺ ማትረቢ፣ አንቺ ድቃላ፣ እንዴት አባሽ ብትደፍሪ ነው እናቴ ላይ እጅሽን የምታነሽው በማለት ጮኸችባት። ኑሐሚንም እንግዲህ ይሄ ነው የሚገርምሽ አለችና ብድግ ብላ ግራ ከቀኝ በጥፊ አቃጠለቻት ማለት ነው። ይህን ስራችሁን አባዬ እየመጣ ነውና ያደረጋችሁኝ ነገር እነግርላችኋለሁ በማለት አስፈራራቻቸው። እንግዲህ እንጀራ እናቷ የኑሐሚን በጣም ፈርታለች። የስንት ዓመት ትዳሯ ይህ ስራዋ እንደሚያሳጣት በጣም ፈርታለች ማለት ነው። በተቃራኒው እንግዲህ ኑሐሚንን እየተማጸነች ትገኛለች ማለት ነው ወይዘሮ ገነት። ወይዘሮ ገነት እንግዲህ ኑሐሚንን በተደጋጋሚ ይቅርታ ብትጠይቃትም ኑሐሚን ሊያደርጓት ያሰቡትን ነገር ስላወቀች መቼም ቢሆን መቼም ቢሆን ይቅርታ አላደርግልሽም በማለት ገልምጣት ጥላት ወጣች ማለት ነው። ወይዘሮ ገነትም እንግዲህ የምትገባበት ግራ ገብቷታል። ምክንያቱም ባሏ እየመጣ ነው። ከመጣ በኋላ እንግዲህ ኑሐሚን ሁሉን ነገር ሊያደርጓት የነበረውን ነገር ስለምትነግርባቸው ማለት ነው። ኑሐሚን እንግዲህ kitchen ቤት እቃ እያጠበች ከጀርባዋ መጥታ እህቷ አስደነገጠቻት። ምን አባሽ ፈልገሽ መጣሽ? ምን ይገትርሻል? ምን ፈለግሽ? ስትላት እማዬ ይቅርታ ጠይቄ ብላኝ ነው አለቻት። ኑሐሚንም እንግዲህ ሊያደርጉባት የነበረው ነገር በጣም ከባድ ከመሆኑ አንጻር ለአንቺም እህት ለእናትሽም ልጅ ለመሆን አስቤ ነበር፣ ለእናንተ ግን ይህ አይገባችሁም፣ የገዛሁልሽን ቀሚስም ታመጫለሽ በማለት መለሰችላት። እህቷም እንግዲህ በቃ ይቅርታዬን አትቀበይም እና ይቅርታ አታደርግልኝም ባለቻት ሰዓት ኑሐሚንም እንግዲህ አይደለም የለበጥ አድርገሽው ከልብሽም ቢሆን ያንቺን ይቅርታ ፈጽሞ ልቀበልሽ አልችልም በማለት መለሰችላት። እህቷም እንግዲህ እሺ ችግር የለውም የኔን ተይው፣ እናቴን ግን ይቅርታ አድርጊላት በማለት ትጠይቃታለች። ኑሐሚንም ዋናዋ ችግር ፈጣሪ ማን ሆነችና ነው በማለት መለሰችላት። እህቷም እንግዲህ በጣም እየጮኸች እናቴን ለቀቅ አድርጊያት፣ እኔ ነበርኩ ላሳብድሽ የነበረው፣ ስለዚህ ለእናቴ ይቅርታ ልታደርጊላት ይገባል በማለት በቁጣ ተናገረቻት ኑሐሚንን። ኑሐሚን እንግዲህ እህቷን ቢላ አንስታ አስጠነቀቀቻት። የኑሐሚን እህትም እንግዲህ ቆይ አንቺ ማነሽ? እንዴት ነው ይህን ባህሪሽን ያላወቅ ነው እስከ ዛሬ በማለት ትጠይቃታለች። ኑሐሚንም እንግዲህ እኔ እንደዛ አይነት ባህሪ አልነበረኝም፣ ነገር ግን የክፋት ባህሪ እንዲኖረኝ ያደረጋችሁኝ የእናንተ ሴራና ጥንስስ ነው፣ ተንኮልንም የተማርኩት ከእናንተ ነው በማለት ታስጠነቅቃታለች። እህቷም እንግዲህ ኮራ ባለ መልኩ ለማንኛውም ይቅርታዬን ተቀበልሽም አልተቀበልሽም አይመለከተኝም፣ ድሮስ እንዳንቺ አይነት ዘረቢስ ምን ክብር ይገባውና በማለት አገላምጣት ትወጣለች። የኑሐሚን እንጀራ እናት እንግዲህ ወይዘሮ ገነት ልጇን እየተቆጣቻት ትገኛለች። ተይ ብልሽ አላርፋልሽ አደለ ተይ ብዬሻለሁ በማለት ልጇን እየመከረቻት ትገኛለች። እህቷም እንግዲህ አታያትም እንደማየ እርግብ ሆና ገብታ ወደ አውሬነት ስትቀየር አለቻት። ወይዘሮ ገነትም እንግዲህ ተያት አያትፍረጅባት፣ እኛ ነን የቀየርናት ምንም ጥፋት የለባትም በማለት ለኑሐሚን አሁን ላይ ታግዛለች። ምክንያቱም ሁለ ነገሯን ሚስጥሯን ልታደርጋት የነበረውን ተንኮሏን ስለደረሰችባት እንዲሁም ልታጋልጣት ስለሆነ ማለት ነው። እህቷ ኤደን እንግዲህ እማዬ አልገባኝም፣ ቆይ ለእሷ እያገሽላት ነው እንዴ አለቻት። ወይዘሮ ገነትም እንግዲህ ለነገሩ ተይው እኛም ቸኩለናል። ይህ ስራዬ ግን ከምንም በላይ ዋጋ ሊያስከፍለኝ ነው በማለት ጭንቀት ላይ ትገኛለች። ኤደንም እንግዲህ እናቷን ለማረጋጋት ብላ ተይ እባክሽ አውቃ ነው እንጂ
ወይ ደግሞ አባዬ ከመምጣቱ በፊት የሆነ
ድፍረቱ ኖሯት ልትናገር አትችልም። ወይ ደግሞ አባዬ ከመምጣቱ በፊት ለምን የሆነ ነገር አናደርጋትም ትላለች እህቷ ኤደን። ወይዘሮ ገነትም እንግዲህ ኤደን ልጇን እየተቆጣቻት ነው። ምን እንድናደርጋት ትፈልጊያለሽ? አንቺ ልጅ አርፈሽ ተቀመጪ ባለቻት ሰዓት እህቷ ኤደን እንግዲህ እና የእናትና የአባቴ ትዳር በአንዲት ወፍ ዘራሽ ሲበላሽ ሲፈናቀል ማየት አለብኝ በማለት ትናገራለች። ወይዘሮ ገነትም እንግዲህ ልጇን ኤደንን ይህን ስራ ለእኔ ተይልኝ፣ በቃ እዚህ ነገር ውስጥ እንዳትገቢ እባክሽ ልጄ ብላ ለመነቻት። ኑሐሚንም እንግዲህ ፏ ብትን እያለች አባቷ ሊመጣ ስለሆነ ወደ ቤት ልብሷን ቀያይራ ፈታ እያለች ትገኛለች። በድንገት እህቷ ኤደን ትመጣና አንቺ ምን አባሽ እየሰራሽ ነው? ለምንድን ነው ልብሴን የጣልሽው? በማለት ትጮህባታለች። ኑሐሚንም እንግዲህ የልብስሽ ነው እንደሚገርምሽ፣ ገና አንቺንም አውጥቼ ጥልሻለሁ አለቻት። ኤደንም እንግዲህ ኑሐሚን ስሚ አንቺ ማትረቢ ገና ለገናው ያችን አንድ ፍሬ ሚስጥር አወቅኩ ብለሽ እንደ ባሪያ ልትረግጭን አማረሽ እንዴ አለቻት። ኑሐሚንም እንግዲህ እመኒኝ ኤደን፣ ስለ እናትሽ ከዚህ በላይ ሚስጥር አውቃለሁ፣ ስለዚህ ባትንጣጭ ይሻልሻል አለቻት። ምን ለማለት ፈልገሽ ነው አለች ኤደንም። ኑሐሚንም እንግዲህ ኤደን እህቴ ስለዚህ ነገር አንቺ ባትሰሚ ነው የሚሻልሽ፣ ምክንያቱም ያለ መድኃኒት ቀድመሽ ታብጃለሽ አለቻት። ይህም ባለቻት ሰዓት ኤደንም እንግዲህ እህቷን ኑሐሚን ግጥም አድርጋ አንገቷን አነቀቻት። ኑሐሚንም እንግዲህ ከኋላ የኤደንን ጸጉሯን ግጥም አድርጋ ይዛ መሬት ላይ ፈጠፈጠቻት። ኑሐሚንም እንግዲህ ግጥም አድርጋ አንገቷን ከያዘቻት በኋላ ከዚህ በኋላ እዚህ ቤት እኔ ብቻ ነኝ መብት አለኝ። ከዛሬ ቀን ጀምረሽ ድምፅሽን ከፍ አድርገሽ እንኳን ብትናገሪኝ ሕይወትሽን ነው ማሳጣሽ በማለት አስፈራራቻት። ኤደንም እንግዲህ እዛው በተኛሽበት እገልሻለሁ፣ እሺ እስካሁን እያንዳንዷ ላደረግሽ ነገር ዋጋሽን ታገኛለሽ ስትላት ኑሐሚንም እንግዲህ እሱን እድሉን ስታገኘ ውጪ ከዚህ ተነሽ ውጪ ብላ ወደ ውጪ ገፍትራ ከክፍሏ አስወጣቻት። ኤደንም እንግዲህ በብስጭት ወደ እናቷ በመሄድ አባዬ ይምጣና ከኔና ከሷ ይመርጣል በማለት ስትናገር ወይዘሮ ገነትም እንግዲህ ሚስጥሯን ስለሰማችባት ኑሐሚን ቆይ አሁን አንቺ ልጅ ምርጫ ውስጥ ምን አስገባሽ በማለት ጠየቀቻት። ኤደንም እንግዲህ አባዬን ስላላት አይደል እንዴ የልብ ልብ የተሰማት እሱን ተገን ስላደረገች አይደል እንደዚህ እየተጫወተችብን ያለችው በማለት ተናገረች። ወይዘሮ ገነት እንግዲህ እንጀራ እናቷ ኑሐሚን ጉልበቷ ላይ ወድቃ ይቅርታ እየጠየቀቻት ትገኛለች። ኑሐሚንም እንግዲህ ምን እያደረግሽ ነው? ተነሽ እንጂ ባለቻት ሰዓት ይቅር ካላልሽኝ አልነሳም፣ ፈጽሞ ይቅርታ ካላደረግሽልኝ ከዚህ አልነሳም ስትላት ዛሬ ይቅርታ ባደርግላችሁ ነገ ልትገሉኝ ምን ዋጋ አለው አለቻት። ወይዘሮ ገነትም እንግዲህ እንጀራ እናቷ አንድ እድል ብቻ ስጭኝ፣ ሁለተኛ አይለመደኝም፣ የዛሬም ብቻ አንድ እድል ስጭኝ፣ ባልወልድሽም እኮ ልጄ ነሽ አለቻት። እንደዛ እያለቻት እያለ የኑሐሚን አባት በድንገት መጡ። ወይዘሮ ገነትም እንግዲህ በመደንገጥ ከኑሐሚን ጉልበት ላይ ብድግ አለች። ኑሐሚንም አባዬ እንኳን ደህና መጣ በማለት አባቷን እቅፍ አደረገችው። የኑሐሚን አባት እንግዲህ ከመግባቱ በፊት ወይዘሮ ገነት ኑሐሚን ጉልበት ላይ ድፍት ብላ ይቅርታ እየጠየቀች ነበረ። ስላዩ ምን እየተካሄደ ነው እዚህ ቤት? ለምንድን ነው ጉልበቷ ላይ ወድቀሽ ይቅርታ ስትያት የነበረው? በማለት ባለቤቱን ወይዘሮ ገነትን ሲጠይቃት በጣም ተንቀጠቀጠች። ኑሐሚንም እንግዲህ ጥሩ ቤተሰብ ስላሳደጋት የሰው ትዳር ላለመበጥበጥ ስትል ነገሩን ቀየስ አደረገችና አይ አያቴ ጋ እኮ ካልሄድኩ ብያት እየለመንኳት ነበረ በማለት አስቀየሰችላት ነገሩን። በጣም ደስ አላት ወይዘሮ ገነት። የኑሐሚን አባትም እንግዲህ ኑሐሚዬ ለምንድን ነው አያትሽ ጋር ልሄድ የምትይው? ለምን ለመሄድ አሰብሽ? እዚህ ቤት አልተመቸሽም እንዴ ብሎ ሲጠይቃት አይ አባዬ ስለናፈቀችኝ እኮ ሄጄ ልያት ብዬ ነው አለችው። ግን ደግሞ ማዬ እዛው ሄጄ የምቀር መስሏት እግሬ ላይ ወድቃ እየለመነች ነበረ ያየሃት አለችው። በዛን ሰዓት እንግዲህ ወይዘሮ ገነት ደስታ ተሰማት። ምክንያቱም ትዳሯ እንደሚፈርስ አምና ነበር ማለት ነው። የኑሐሚን አባትም እንግዲህ ባለቤቱን ገነትን የኔ ውድ ሚስት አደራሽን በስነ ስርዓት ስለተወጣሽ ከልብ አመሰግናለሁ በማለት ምስጋናውን ቀጠለ። ወይዘሮ ገነት እንግዲህ kitchen ቤት ኑሐሚን ምግብ እንድትሰራ አዛት ነበርና kitchen ቤት በመሄድ ኑሐሚን ልጄ ገበናዬን ስለደበቅሽልኝ ከልብ አመሰግናለሁ አለቻት። ኑሐሚንም እንግዲህ ይህን ሳደርግልሽ ግን የረሳሁልሽ እንዳይመስልሽ፣ ድጋሚም እድል እየሰጠሁሽ እንዳይመስልሽ ባለቻት ሰዓት ወይዘሮ ገነት ልጄ ኑሐሚን ይህን ነገር ብንረሳው አይሻልም አለቻት። ኑሐሚንም እንግዲህ ቆይ አባዬ ሲሄድ እኔን ማሰቃየት ልትቀጥሉ ነው ወይስ ትዳርሽን እንዳታጭው ስለፈራ